በበጀት ዓመቱ ግማሽ ዓመት ሰውን ተኮር ያደረጉ በርካታ ፕሮጀክቶች በመከናወናቸው የነዋሪዎችን የኑሮ ጫና ማቃለል ስለመቻሉ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። የአስተዳደራቸውን የ6 ወር አፈጻጸም ለከተማ ምክር ቤት ያቀረቡት ከንቲባ አዳነች ከ835 ሺህ በላይ ተማሪዎችን በቀን ሁለት ጊዜ የመመገቡ ስራ ተጠናክሮ መቀጠሉን አንስተዋል። በከተማዋ በሚገኙ 24 የተስፋ ብርሃን የምገባ ማዕከላት በቀን አንድ ጊዜ መመገብ የማይችሉ ዜጎችን የመመገቡ ኃላፊነትም እንዲሁ።
በበጀት ዓመቱ አጋማሽ የበጎ ፍቃድ አገልግሎት ለዘላቂ ልማት ያለውን አስተዋጽኦ ለማሳደግ የሚከናወኑ የሰው ተኮርና የበጎ ፍቃድ ተግባራት መሰረት 1,197,413 የሚሆኑ የከተማችን ነዋሪዎች ተጠቃሚ እንዲሆኑ ተደርጓል። በዚሁ መሰረት 24 የተስፋ ብርሃን ምገባ ማዕከላትን በመክፈት በየቀኑ በአማካይ እስከ 36 ሺህ ለሚሆኑ በቀን አንድ ጊዜ እንኳን መመገብ ወይም ደግሞ ምግብ ማግኘት ለሚቸገሩ የከተማችን አረጋውያን፣ አቅመ ደካሞችና ለተለያየ ማህበራዊ ችግር ለተጋለጡ ዜጎቻችን ንጹህ ምግብ በቀን አንዴ መመገብ ተጠናክሮ ቀጥሏል። 835,069 ተማሪዎችን በቀን ሁለት ጊዜ መመገብ ተጠናክሮ ቀጥሏል።
ይህ የተማሪዎች ምገባም የተማሪዎችን ውጤት በከፍተኛ ሁኔታ እንዲሻሻል ያደረገና ለወላጆችም እፎይታን የሰጠ ነው።
አቋርጬ ከ14 ዓመት በኋላ አሁን ተማሪ ሆኛለሁ። አሁን ስድስተኛ ክፍል ተማሪ ነኝ። ድሮ በእኛ በተማርንበት ሰዓት ምግብ አልነበረም፣ ዩኒፎርም አልነበረም፣ ደብተርም አልነበረም።
አሪፍ ነው። የምንመገበው ጠዋትና ምሳ ሰዓት ነው። ደስ ይላል።
ቁርሳቸውን ሳይበሉ መጥተው አራተኛው አምስተኛው ክፍለ ጊዜ ላይ የሚወድቁብን ተማሪዎች ነበሩ።
እናቶች በትክክል ጥሩ እድል ተፈጥሮልን ነው ያለሁት። እኔ ደስተኛ ነኝ፣ በጣም ደስተኛ ነኝ። የሰው ሀገር ሁላ ነበርኩኝ መጣሁ። እግዚአብሔር የተመሰገነ ምስጋና ይግባው ለአምላክ። መንግስት ይህን ስራ ፈጥሮልን እኔ 7 ዓመት ነው ከመጣሁ። ሰባት ጥበቃ ተቀጠር ልጄ እንዴት ላድርግ? ጥበቃነት ተቀጥሬ ልጄ ወዴት አዳር በሚሆን ጊዜ እንዴት ላድርግ?
የበጎ ፍቃድ አገልግሎት ለዘላቂ ልማት ያለውን አስተዋጽኦ ለማሳደግ በሚከናወኑ የሰው ተኮርና የበጎ ፍቃድ ተግባራት በርካታ የህብረተሰብ ክፍሎችን ተጠቃሚ ማድረግ ስለመቻሉም ከንቲባዋ በሪፖርታቸው ገልጸዋል። በተለይም በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ማዕድ የማጋራት ስራም ተጠናክሮ ቀጥሏል ብለዋል።
ለ917 829 በዝቅተኛ ኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ማዕድ አጋርተናል።
በጣም ነው ደስ ያለኝ። በእውነት በጣም ያላሰብነው ነው የተሰጠን። እድሜና ጤና ይስጣችሁ።
ደስታ ተሰምቶኛል። በጣም ይሄን ለመናገርም እንኳን መላሴን ያጠረኛል፣ በጣም ይከብደኛል።
ለአቅመ ደካሞች፣ ለአረጋውያን፣ ለሀገር ባለውለታዎችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ከ3700 በላይ ቤቶችን በመገንባት ከ20,400 በላይ ዜጎች የቤት ባለቤት እንዲሆኑ ተደርጓል ብለዋል።
ለአቅመ ደካሞች፣ ለአረጋውያን፣ ለሀገር ባለውለታዎች እና በዝቅተኛ ኑሮ ደረጃ ለሚገኙ ህብረተሰብ ክፍሎች 3737 ቤቶችን በመገንባት 20,484 ቤተሰቦችን ወይም ደግሞ ሰዎችን ተጠቃሚ ማድረግ ተችሏል።
እነዚህ በማህበራዊ ዘርፍ በተለይም በሰው ተኮር ተግባራት በከተማ አስተዳደሩ የተሰሩ ስራዎች የዜጎችን ሕይወት ያቃለሉና እፎይታን የሰጡ ናቸው።
ቤቱ ሊወድቅ ደርሷል፣ ተጣሟል። ዝናብ አለ፣ ያንጠባጥባል። መጸዳጃው ደግሞ በጣም ሩቅ ነው። ለእኔ ለአካል ጉዳተኛ በጣም ደከም። እኔ በዊልቸር ነው የምጠቀመው። ለአካል ጉዳተኛ በጣም አያመችም።
ሁሉም ተረባርቦ መሬት ሞልቶ ነው የሚተኛ። የመሬቱ ሲነሳ ነው የአልጋ የሚወርደው። ሽንት ቤት ወንበር ተገዝቶልኝ በር ላይ ተደርጎልኝ በወንበር ነው የሚቀመጠው።
ከንቲባዋ በገቡልን ቃል መሰረት በጣም ደስ የሚል ቦታ ነው ያገኘ ነው።
እንዲህ ያለ ቤት ሰርታ የምትሰጠኝ አልመሰለኝም። ለእኔ ጎን የምትሆን አነስ ያለ የምትሰራልኝ መስሎኝ ነበር። ሲገባ ደስታም ድንጋጤም እግሬ መሬት መርገጥ አቃተኝ።
ይህ ማህበራዊ ኃላፊነትን መወጣት እየተጠናከረ መሄዱን የሚያሳይና የበርካቶችን ገመና የሸፈነ የበጎነት ተግባር በመሆኑ አጠናክረን የምንቀጥል ይሆናል ብለዋል ከንቲባዋ በሪፖርታቸው።